እንደዚህ። ስለዚህ ምንድነው አሁን ነጭ ክር ቅድም ያዘጋጀሁት አለኝ። እሱም ይኸው አራት ድርብ ነው ወይም አራት አይን የምንለው ማለት ነው። እዚችኛዋ እመጣና እችን በዚሁ እንዳለች አስቀርቼ እችኛዋን ክር ይዝና እችን ኪሮሽ እዚህ ውስጥ ከታለሁ። ከዛችን ነጯን አመጣና ከዚህ ስባታለሁ ማለት ነው። እዚህ ጋር አምጥቼ ስባታለሁ፣ ከዚህ ጋር አያይዛታለሁ ማለት ነው። ስለዚህ አሁን ይሄ እንደዚህ ሳብ እናደርገዋለን እና እዚህ ጋር እንደምታዩት ሁለቱም ይሄንን በኋላ ላይ በመርፌው እንሰውረዋለን፣ ግን ለማጠናከር እንደዚህ አድርገን ቋጠርናት ማለት ነው። በመቀጠል የምንሰራው 3 ዙር ነጭ ነው የምንሰራው ማለት ነው። ስለዚህ ይሄኛው በነጩ ክር የምንሰራው የመጀመሪያው ዙር 1 2 3 ብለን እንደ ወይን ጠጁ color ነው የቀየርነው እንጂ አሰራር ምንም አይለይም። 2 እንሰራለን፣ ከዛ 1 2 እናደርጋለን፣ 1 2 እናደርጋለን፣ 1 2 እናደርጋለን። ከዛ በመቀጠል አሁን ልብ በሉ የምሰራው ስራው ምንም የቀየርኩት ነገር የለም። ስራው አንድ አይነት ነው። Color ብቻ ነው የቀየርኩት። ይሄ ማለት ስንተኛው ዙር ነው እየሆነ ያለው ማለት ነው? 10ኛው ዙር እየሆነ ነው። የመጀመሪያዋ የተለመደው አይነት ስራ ብለን ያልኳችሁ እሱን ሳልቆጥር በዚህ ዲዛይን ብቻ የተሰራ 9 በወይን ጠጅ ተሰርቷል። 3 ደግሞ በነጩ ሰራለሁ። ስለዚህ አሁን 10ኛ ዙር በዚህ ዲዛይን የተሰራ 10ኛ ዙር ግን በነጭ ቀለም እየሰራሁ ነው ያለሁት ማለት ነው። እችኛዋ ልክ በዚህ መልኩ ዙሪያው ሙሉ ተሰርቶ ያልቅና ልክ እሱ ሲያልቅ 11ኛው ዙር ላይ የምንቀይረው ነገር ይኖራል። ክሩ ራሱ ነጭ ነው። እችኛዋ ግን ጨመር እናደርጋታለን። ምክንያቱም ቅድም ምን ብለናል? እየሰፋ መሄድ አለበት። ጫፉ ላይ ኮፍያው እየሰፋ መሄድ ስላለበት ማለት ነው። ስለዚህ ይህንን 2 1 2 ምናልባት ገብቷችኋል ብዬ ነው እየፈጠንኩ ያለሁት፣ ግን ለትንሽ ጊዜ ካሳየኋችሁ እቺ እንደዚህ ትደረጋለች። ትመጣና እዚህ ውስጥ ትገባለች። እቺ እንደዚህ ትሳብና እንደዚህ ትደረግና እንደዚህ ትደረጋለች። አሁንም እንደዚህ እናደርግና ስንት ነው የምንሰራው? 2። ከዛች ደግሞ 2፣ ከዛ 1 2 መልሰን 1 2። ስለዚህ ይሄኛው ዙር ልክ እንደዚህ ሆኖ ነጭ ክር ቀይረናል። ስራው ግን ልክ እንደ ወይን ጠጅ ሆኖ እችኛዋ ዙር በዚህ መልኩ ታልቃለች ማለት ነው። ጨርሳትና እዚህ መጨረሻው ጋር እንገናኛለን። አሁን የዚህኛው ዙር የመጨረሻው ጋር ደርሰናል ማለት ነው። እንመጣና ይሄኛው ከዚህ ጋር እናገናኘዋለን። እንዴት ነው የምናገናኘው? እዚች ጋር ሁሌ እዚህ ጋር ወደ ውስጥ እንገባለን። እችን ሁለቷን ይዘናት እንወጣለን ማለት ነው። ሁለቷን ይዘናት እንወጣለን። አንድ ሆና ትወጣለች። ሳንመጣና እዚች ጋር ልጅ ቀዳዳ አድርገን እስር እናደርገዋለን። አሁን ቀጥሎ የሚሰራው 1 2 3 እንደተለመደ ነው። እዚህ ጋር 1 2፣ ስለዚህ ሁለት ብቻ አይደለም እዚህ ጋር የምንሰራው፣ ሁለት ሰርተን ሰንሰለት ሁለት ሰርተን የሰራነው እዚህ ጋር። እዚህ ጋር ግን 3 እናደርገዋለን። 3 ሰራን፣ ሁለት ሰንሰለት አደረግን፣ መልሰን 3 እንሰራለን ማለት ነው። 1 2።
ሶስት እንሰራለን። ስለዚህ ይሄኛው ሶስትን ሁለት ሰንሰለት ሶስት ሰራን ማለት ነው። ከዛ ሌላኛው ይሄ እንደነበረው ይቀጥላል። አሁንም ያንኑ ይሄንን ስራ እንደግመዋለን። ይሄ አንድ ዙር ሙሉ እንደዚህ ነው የሚሆነው ስራው ማለት ነው። አንድ፣ ሁለት፣ ሶስት፣ ከዛ አንድ ሁለት እንልና አንድ፣ ሁለት፣ ሶስት ይሆናል። አሁንም ይሄኛው እንደነበረው ይቀጥላል ማለት ነው። አሁንም አንድ፣ ሁለት፣ ሶስት፣ ከዛ አንድ ሁለት ሰንሰለት፣ አንድ፣ ሁለት፣ ሶስት። እየደጋገምኩ የምናገረውና ማሳያችሁ በደንብ እንዲገባችሁ ብዬ ነው ማለት ነው። ስለዚህ ይሄ እንደዚህ እያለ ሙሉውን ይሄኛው ብያችኋለሁ። እችኛዋ ቅርጽ 10 ናት ያለችው በዙሪያ ላይ፣ እችኛዋም ቅርጽ 10 ናት ያለችው። ስለዚህ እንደዚህ እያደረግን ዙሩ እስኪያልቅ ድረስ ደግሞ እንቀጥላለን ማለት ነው። ስለዚህ አሁን የሁለተኛው ዙር ባለነጩ ማለት ነው። ሁለተኛ ዙር ሶስት ሰራን፣ ሁለት ሰንሰለት ሰራን፣ ከዛ ሶስት ሰራን እያልን መጣንና ወደ መጨረሻው ደረስን ማለት ነው። ይሄኛውም እንደዚህ አድርገን እንመጣና እችን ቀጥታ ከዚህ ውስጥ ነው እናወጣና እችን እንደዚህ አድርገን ይዘናት እንመጣለን። እኩል ትሆናለች ማለት ነው እዚህ ጋር። ከዛ እቺ ሁልጊዜ እዚህ ጋር ሰንሰለት አለች፣ እዚች ጋር ደግሞ አለች። እችን እናስርባት፣ እችን እንደዚህ ከተትናት ማለት ነው። ስለዚህ አሁን ስንት ነው የቀረን? ኮፍያችን እንደምታዩት ሆኗል። አሁን የቀረን አንድ ዙር በነጭ የሚሰራ አለ። የመጨረሻው ዙር ላይ ደግሞ ስንት ነው የምንሰራው? ነጭ ከጀመርን ጀምሮ ይሄኛው ሁለት፣ ሁለት ሰንሰለት ሁለት፣ ይሄኛው ሶስት፣ ሁለት ሰንሰለት ሶስት። ይሄኛው የመጨረሻ ስለሆነ አራት እንሰራና አንድ ሰንሰለት አድርገን ከዛ ደግሞ አራት እንሰራለን። ሶስት፣ ይሄ የመጨረሻው ዙር ማለት ነው። በነጩ የምንሰራው ሶስተኛው ዙር ወይ የመጨረሻው ዙር እንደዚህ አድርገን ነው የምንሰራው ማለት ነው። ሰንሰለቱ ያው እንደሱ ነው። አንድ፣ ሁለት፣ ሶስት እንሰራለን። እዛ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት። እንግዲህ ኮፍያችን ወደ መጨረሻው አካባቢ ቁጥር እየጨመረ እየሄደ ነው ማለት ነው፣ ሰፋ ማለት ስላለበት። ስለዚህ አሁን አራት ሰራሁና አሁን ሁለት ሰንሰለት አላደርግም፣ አንድ ነው የማደርገው እየበዛ ስለሄደ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት። አሁን ዙሪያውን እንደዚህ እያደረግን እንጨርሰዋለን። እንደምታዩት አሁን ይሄ ብዙ ክፍተት የለውም። የዚህኛው ቅርጽ አሁን ልክ እንደዚህ እንደዚህ እያለ ነው የሚመጣው። እችኛዋን እንመጣና ምንም አትቀየርም። እንደዚህ እያደረግን ወደሚቀጥለው ልክ በዚህ አይነት በዚህ መልክ እየሰራን እየቀጠልን እንሄዳለን ማለት ነው። ስለዚህ አሁን እችን እንደነበረች ከሰራናት ልክ እንደዚህኛው እንቀጥላለን ማለት ነው። ይሄ አንድ፣ ሁለት፣ ሶስት፣ ከዛ አንድ ሰንሰለት፣ ሁለት አናረግም እዚህ ጋር። እንደገና መልሰን እንቀጥላለን። አንድ፣ ሁለት፣ ሶስት፣ አራት። እችን እንደነበረቻት እንቀጥላለን። ሶስተኛ ዙር ላይ ነው። ኮፍያችን እያለቀ ነው፣ እየዘጋን ያለ ነው ማለት ነው። ሁሉም ሙሉን እስከዚህ እስክንደርስ ድረስ እንደዚህ እየሰራን ነው የምንቀጥለው ማለት ነው። ወደ መጨረሻ ጋር እንገናኝ። አሁን እንደምታዩት ሶስተኛው ዙር አለቀ ማለት ነው። ይህንን ጨረስን። ምንድነው የሚቀረን? እችኛዋን ሁለቷን ከጀርባ ገብተን ኮፍያው ይሄ እንደዚህ ሆኖ አለቀ ማለት ነው። ስለዚህ አጠቃላይ ስንት ነው? ከመጀመሪያ ጀምሮ ከቆጠርን 1 2 3 4 5 6 7 8 9 10 11 12 13 14 ሆነ ማለት ነው። እችን ሁለቷ simple ስራ ስለሆነች ደግሞ ይሄ ሁሌ common ነው ለመጀመሪያ ለኮፍያዎቹና ከዲዛይኑ እንጀምር ካልን ደግሞ 1 2 3 4 5 6 7 8 9 10 11 12 ሆኖ አለቀ ማለት ነው። ከዛ ምንድነው የምናደርገው? መቀስ ሁል ጊዜ ያስፈልገናል ብያችኋለሁ። መቀስ አዘጋጅቻለሁ አለኝ እዚህ ጋር። መርፌ ማስፈልገናል አይደለም? መርፌ ደግሞ ይኸው እዚህ ጋር መርፌ አለኝ። ስለዚህ ምንድነው የማደርገው አሁን እችኛዋን እቆርጣታለሁ ማለት ነው። እቺ ክር ጠዋት ስለጨረስን ስራ ቆረጥኳት ማለት ነው። እቺ እንዴት ነው የማደርጋት? እችኛዋ በ slip stitch አይደል ያለቀችው? እንደዚህ አድርጌ እንደዚህ ስባትና አለቀች ማለት ነው። ስለዚህ ምን አደርጋለሁ አሁን ማለት ነው እዚህ ጋር እችኛዋን ክር ውስጥ መርፌ ውስጥ ከታትና ሰፍቼ ሰውረዋለሁ ማለት ነው። ምንድነው የምናደርገው? ይኸው ስለዚህ እቺ በቀላሉ እዚች ጋር የት ጋር እንዳለም አይታይም ማለት ነው። እንደዚህ አድርገን ሰውረነው ማለት ነው። ስለዚህ ይችን ገልበጥ እናደርጋትና እዚች ጋር ላይ እንደዚህ እናመጣታለን ማለት ነው። ሰብሰብ ለማድረግ ከዚች ጋር እናገናኛታለን። ስለዚህ ክሩ የት ጋር እንዳለ አይታይም፣ እየተሰወረ ነው ማለት ነው። ስለዚህ ኮፍያው አሁን ይሄኛው አለቀ ማለት ነው። እዚህ መሀል መሀል ላይ አሉ የቋጠርንበት ክር የቀየርንበት እነሱን እንሰውራቸዋለን። ክሮቹ እንደዚህ እንደማይታይ አድርገን ልክ አሁን እንደዚህ እንደማደርገው ይሰወራል። መጨረሻ ላይ ደግሞ አናቱ ጋር ልንጀምር ስንል መጀመሪያ ላይ ያለች ደግሞ ክፍተት ነገር አለች። እሷን ክፍተት ደግሞ እሷ ጋር ያስቀረናት ክር አለች። በእሷ አድርገን ክፍተቱ ቀዳዳ እንደሆነ ወይም hole እንደሆነ አንተወውም። ምን እናደርገዋለን? እንደፍነዋለን ማለት ነው። ስለዚህ ይሄ እያጣፋሁት ነው ያለሁት ክሩ። እንዳይታይ እየተሰወረ ነው ያለው ማለት ነው። ስለዚህ በደንብ ጠንክሮ ተሰርቷል። አይታይም፣ መሰፋቱም አይታይም ማለት ነው። ይሄ የጨረስኩበት ክር በዚህ መልክ ጨረስኩ ማለት ነው። ይኸኛው ጨረስኩ ማለት ነው። ከዛ ቅድም እንዳልኳችሁ እችኛዋ ክር እችኛዋ የመጀመሪያ ናት። እዚህ ጋር ያስቀረነው ክር አለ ቅድም። እሱን ይሄኛውን ክር እንደዚህ ውስጥ ውስጥ ከተን ይሄ ቀዳዳውን ድፍን እናደርገዋለን ማለት ነው። በመቀጠል የማሳያችሁ ሹራቡ ጋር ማነው እንደዚህ እንዘጋትና ወደዚህ እየገባ ሸምቀቅ ስናደርገው ይደፈንልናል ማለት ነው። እንደዚህ እያደረግነው ስንሄድ በውጭ በኩልም አይታይም፣ በዚህ በኩልም አይታይም፣ ውስጥ ይገባል። እንደዚህ ባደረግነው ቁጥር እንደምታዩት እየተደፈነ ይሄዳል ማለት ነው። እንደዚህ አድርጌ ደፍኜ ጨርሰዋለሁ ማለት ነው። ይኸው እንግዲህ እንደምታዩት አሁን ይሄ እዚህ ጋር የነበረው ቀዳዳ የለም ማለት ነው። በዚህ ባለው ክር እንደዚህ አድርገን ሸፈነው ማለት ነው። ይሄ አሁን በውስጥ ነው ያለሁት። በመልኩ ስንመጣም ይኸው እንደዚህ ተደፈነ ማለት ነው። ይሄ ምንም ቀዳዳ ነገር የለውም። የጀመርንበት ክፍት ሆኖ አይቀርም። ስለዚህ አሁንን እዚህ ጋር ከገጠመልን ክራችን እንደማይታይ አድርገን ሰፍተናል። እዚህ ውስጥ አስተላልፈን እችን እንቆርጣታለን ማለት ነው። አሁን ይሄ እንዳይፈታ ነው። እንደዚህ አድርገን ግጥም እናደርገዋለን። ሰፍተን ጨርሰናል።
ኮፍያችን እንግዲህ እንደምታዩት እንደዚህ ሆኖ አልቋል ማለት ነው። ይህንን ይመስላል። ይኸው ተደፍኗል። ይሄኛው እቺ መጋጠሚያ የመጨረሻ መጋጠሚያችን የነበረችው እቺ ናት። ትንሽ ለየት ትላለች ወፈር ብላ ከእነዚህ ይልቅ ማለት ነው። ስለዚህ ይሄ በዋናው በሚለበስበት ሲሆን ይሄ ግልባጩ ነው። ስለዚህ ግልባጩም ራሱ ሌላ ውበት አለው። እንደምታዩት እዚህ ጋር አሁን የሰፋናቸው የሰወርናቸው ክሮች የት ጋር እንዳሉ ራሱ አይታወቁምና እንደዚህ ሆኖ አልቋል። አሁን በመቀጠል ምንድነው ላሳያችሁ የምፈልገው፣ እንደዚሁ ኮፍያው እንደዚሁ እንዳለ መተው ይቻላል። እንደዚሁ እንዳለ ይደረጋል። ግን አንዳንዴ እንደ ጌጥም ደግሞም ትንሽ ሸምቀቅ አድርጎ ጠበብ ለማድረግም ከተፈለገ እኔ በራሴ እዚህ ጋር የምጨምረው ነገር አለኝ። እሱን አሁን እንዴት ትንሽ ነገር ናት እንዴት እንደምትሰራ አሳያችኋለሁ ማለት ነው። አብሮ ለውበትም እንደው ጠበብ ለማድረግም ከተፈለገ ለማስፋትም እንደዚህ ወጠር አድርጎ ለማድረግ ስለሚሆን አሳያችኋለሁ ማለት ነው። የተሰራ እዚህ ጋር አለኝ፣ አሳያችኋለሁ። የተሰሩ ኮፍያዎች አሉ። እዚህኛው ግን እንዴት አድርጎ እንደሚሰራ አሳያችኋለሁ ማለት ነው። እነዚህ ይሄን የምታዩት ኮፍያ ልክ በዚህ መልክ የተሰራ ነው። እቺ አሳያችኋለሁ ያልኳችሁ እቺ ናት። እንደዚህ አይነት ነገር ትሰራና እንደዚች ገመድ ነገር ትሰራና እቺ ገመድ እዚህ ውስጥ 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 ትገባለች። ጫፍ ጫፏ ላይ እችን እንጠቀማለን። ቅድም አሳይቻችኋለሁ ቪዲዮውን ስጀምር ለህፃናቶች ልጆች ቁርጥርጥር ተሰርቶ ጫፉ ላይ የሚያደርጉት ጨሌ ነው። ይሄ የትም ሱቅ የምታገኙት ነገር ነው። ስለዚህ አሁን ይሄ ቢፈለግ እንደዚህ ጠበብ ማድረግ ከተፈለገ ከተለበሰ በኋላ ማድረግ ይቻላል። ከተፈለገ ደግሞ እንደው እንደዚህ ሰፊ አድርጎ ደግሞ እንደዚህ ማድረግ ይቻላል ማለት ነው። ስለዚህ እቺ እንደ ጌጥም ናት፣ እንደ ማጥበቢያ ለማስፋትም ትሆናለች ማለት ነው። እንደዚህ አይነት ኮፍያዎች ላይ በጣም ነው የሚያምሩት ማለት ነው። ይሄኛው ደግሞ አለ። እንደምታዩት ይሄ ደግሞ በሌላ ዲዛይን color ኦቹ አገባባቸው የ color ኡ ነው። ይሄኛውም ልክ እንደሱ አለው ማለት ነው። እንደዚህ ሲፈለግ እንደዚህ አድርገን እጥፍ አድርገን እንደ ሪቫን ነገር አድርገንም ካረጓት በኋላ እናደርግላቸዋለን ማለት ነው። እነዚህ colorful color ኦች ናቸው፣ የሴቶች ናቸው። ዲዛይኑም አሰራሩም ብዙ ጊዜ ይሄ ለሴት ነው የሚሆነው ማለት ነው። ይሄኛው ኮፍያ በዚህ መልክ የተሰራ ነው ማለት ነው። ሌላም ይኸው ይሄኛው የዚህኛው አሰራር ትንሽ ለየት ይላል። ዲዛይኑ ትንሽ ለየት ያለ ነው። ሌላ ጊዜ ይሄኛውን ደግሞ አሳያችኋለሁ። ይሄ ምንም የለውም፣ እዚህ ጋር የሚታጠቅ ነገር የለውም። አሁን ላሳያችሁ የፈለኩት ይሄ መታጠቂያ የኮፍያው ጫፍ ላይ የምናደርገው ነገር እሱን አሳያችኋለሁ ማለት ነው። እንደዚህ ባየነው መሰረት ማለት ነው የተሰሩ ኮፍያዎች እንደዚህ ናቸው። ስለዚህ ወደ መታጠቂያው እንሄዳለን ማለት ነው። አሁን ወደዚህ ወደ ስራችን እንመለሳለን። ይሄኛው መታጠቂያው እንዴት አድርጎ ነው የሚሰራው? እዚህ ጋር እዚህ የሚገባው ነገር እንዴት አድርጎ ነው የሚሰራው አሳያችኋለሁ ማለት ነው። ይኸው ሁልጊዜ ስንጀምር መጀመሪያ ስንጀምር ሁሌ እቺ እንዴት እንደምትይዝ እንዳትረሱ፣ እንዴት እንደምትያዝ እንደዚህ እናደርግና እንደዚህ አድርገን ሰንሰለት ነው ሁሌ የምንጀምረው። አንድ አልን አይደል? እቺን አንድ አወጣናት። ስለዚህ እቺን ሸምቀቅ ስናደርጋት ያዘችልን ማለት ነው። ስለዚህ አሁን እንዴት ነው የምናደርገው? ይሄ አንድ ሰንሰለት ተሰራ ማለት ነው። ሁለት ተሰራ። ለመጀመሪያ ብቻ ሶስት አረጋትና እቺን እጥፍ አድርጌ እዚች ውስጥ ከታታለሁ። ስለዚህ አንድ እንደዚህ ሰራ። ከዛ መልሼ አንድ ሁለት ሰራና እመጣና እዚህ ውስጥ ከታለሁ ማለት ነው። ከዛ አንድ ሁለት ልና መልሼ እዚህ ውስጥ ከታለሁ ማለት ነው። አንድ ሁለት ልና መልሼ እዚህ ውስጥ ከታለሁ ማለት ነው። ከዛ አንድ ሁለት እያረኩኝ እስከምፈልገው ቁመት ድረስ አንድ ሁለት፣ ቀላል ነው። ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። አያችሁት እንዴት እየሆነ እንደሚሄድ? እየረዘመ ይሄዳል። አንድ ሁለት፣ ራሱ ቀዳዳ አለው እዚህ ጋር እያንዳንዱ እዚህ ጋር እንደምታዩት መሀል መሀል እዚህ ጋር ስትሰሩ አሁን ይችን አንድ ሁለት አልኩ አይደለ? ስመጣ እዚህ ጋር ቀዳዳ አለኝ፣ እዚህ ውስጥ ከተትኩት። ልክ ይሄን ስሰራ እዚህ ውስጥ ሌላ ቀዳዳ አለኝ ማለት ነው። ስለዚህ አንድ ሁለት እልና እዚህ ውስጥ እከታለሁ ማለት ነው። አንድ ሁለት እላለሁ፣ እዚህ ውስጥ እከታለሁ። እንደምታዩት ይሄኛው እንደዚህ እያለ እየረዘመ ይሄዳል። ይሄኛው ነው የኮፍያው ጫፍ ላይ የምንከተው። እንደዚህ ቆንጆ ነው። ይሄ zigzag ነገር ቅርጽ አለው። እዚህ ጋር መሀል መሀል ላይ ክፍተት ክፍተት አለው። እንደምታዩት በጣም ነው የሚያምረው። ስለዚህ እዚህ ጋር ወደ መጨረሻው ድረስ እንሄድና እንዴት አድርገን እንደምንከተው ኮፍያው ጋራ ጫፉ ላይ እንዴት አድርገን እነዚህ ነገሮች እንደምንከታቸው ደግሞ አብረን እናያለን ማለት ነው። አሁን የምፈልገውን ቁመት አግኝቻለሁ፣ ሰርቼ ጨርሻለሁ ማለት ነው። ያው አንድ አይነት ነው አሰራሩ፣ እንደዛ ያልቃል። እዚህ ጋር ደርሰናል። ስለዚህ ይችኛዋ ስለጨረስን ገመዷን ረዘም አድርገን እንደዚህ እንቆርጣታለን ማለት ነው። ስለዚህ እንደዚህ ቆረጥናት። ከዛ ይችኛዋ እዚህ ጋር የቀረቻለች ያልዘጋናት ማለት ነው። ችኛዋን እንዘጋታለን። ይሄ መዘጋት አለበት። እንደዚህ አድርገን እንዘጋዋለን ማለት ነው። እንግዲህ አሁን የምፈልገውን አግኝቻለሁ ማለት ነው። የምፈልገውን ያህል ሰርቻለሁኝ። እዚህ ጋር የሰራሁት እንግዲህ ወደ 43 የሚሆን ሰርቻለሁ ማለት ነው። እዚህ ጋር 43 የሚሆን ሰርቻለሁ። እችኛዋ ቀዳዳ ቀዳዳ ትቆጠራለች። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43 ማለት ነው። 43 ሰርቻለሁኝ። ለአሁን ለፈለኩት ኮፍያ ይበቃኛል። በእድሜ እየጨመሩ ሲሄዱ ለአንድ አመትም ለ2 አመትም ሲሆን እንደዚሁ እየጨመረ ይሄዳል ማለት ነው። አሁን እቺ ስለካት በልኬት ደግሞ ብለካት አሁን እቺ ወደ 56 ሴንቲሜትር ትሆናለች ማለት ነው። ስለካት እንደዚህ በእጥፍ 28 ከሆነ ሁለት ጊዜ ስናደርገው 56 ሆነ ማለት ነው። ስለዚህ ይሄ ቁመቱ ስንት ነው? 56 ሴንቲሜትር ነው ማለት ነው። እዚህ አሁን ይሄኛው ኮፍያው ጋር እንዴት አድርገን ነው የምናስገባው የሚለው ደግሞ በሚቀጥለው አሁን የሚቀጥለው አሳያችኋለሁ ማለት ነው። በመቀጠል እነዚህ ክሮች ጫፍ ጫፍ የቀሩት የምታዩቸው ስር አላቸው። ዝም ብለን አይደለም ያስቀረናቸው ማለት ነው። ይሄኛው እንደምታዩት መርፌ ውስጥ ይገባና መርፌ ውስጥ ገብቶ ከዛ በዚህ በመርፌ ነው ወደ ኮፍያው እናስገባው ማለት ነው። ስለዚህ ኮፍያው እዚህ ጋር አለ። ኮፍያው ይሄ የኋላ ነው፣ ቅድም ብያችኋለሁ። እዚህ ጋር የኋላ የኋላ አለች። እዚህ ጋር ትንሽ ለየት ትላለች። እቺኛዋ አያችኋት፣ ወፈር ትላለች ትንሽ፣ እቺ የኋላ ናት። ስለዚህ ይሄ የኋላ እንዲመጣልን እኩል እናደርገውና ቅድም ስንቆጥር ይሄኛው 10 10 ነው፣ ይሄኛው 10 10 ነው ብለናል። ስለዚህ እቺኛዋ ከኋላ ልክ ከኋላችን እንድትመጣ እንደዚህ ያደረግናት። ስለዚህ ይሄ የፊታችን ይሄ ነው። ምንድነው የምናደርጋት? እቺን አስገብቻታለሁ። ይሄንን እዚህ ውስጥ ለመክተት እዚህ ውስጥ ነው የምንከተው። እቺ መቋጠሪያችን ናት። እቺ ፊት ለፊት ናት። እቺ ከኋላም ፊት ለፊት አለች። ስለዚህ እቺ እዚህ ጋር እናስገባትና እንደዚህ እያደረግን እቺን ወደ ታች፣ እቺን ወደ ላይ ወጣ እያደረግን፣ እቺን ወደ ታች፣ እቺኛዋን ወደ ላይ ወጣ እያደረግን ልክ እዚህ ውስጥ እንከተዋለን ማለት ነው። Balance ኡን እንትኑን ጠብቀን ፊት ለፊቱ ወደዚህ እንዲሆን አድርገን እንደዚህ እንከተዋለን ማለት ነው። ይሄኛው እንደዚህ እያደረግን እስከ መጨረሻ ድረስ እንሄዳለን። እቺ ከስር ነው የምትሆነው፣ ደግሞ ትወጣለች እንደዚህ። እቺ ከስር፣ እቺኛዋ ደግሞ ከላይ እናወጣታለን። እንደዚህ እያደረግን ምንድነው እንደ ሸምቀቆ ነገር እያስገባን ነው ማለት ነው። ይሄ ሸምቀቆ ውበትም ነው፣ እንደ ጌጥም ነው። ማጥበብ ማስፋትም ከፈለግን ደግሞ፣ በተለይ ማጥበብ ከፈለግን ብዙ ጊዜ ምንድነው ልጆች ስለሆኑ ቶሎ ቶሎ ስለሚያድጉ ለ3 ወር ብለን የሰራናት በጣም በትንሽ ከሰራናት ጥቂት ጊዜ ብቻ ነው ሊያደርጉት የሚችሉት። ስለዚህ ትንሽ ለቀቅ አድርገን እንሰራውና በልጅነታቸው ሸምቀቅ አድርገን እናለብሳቸዋለን። ይሄን አማራጭ ስላለ ከፍ ሲሉ ደግሞ ለቀቅ እናደርገዋለን። ሲያስፈልግ ደግሞ ማውጣትም ከናካቴው እንችላለን ከኮፍያው ማለት ነው። ይሄኛው አሁን እየከተትን ያለ ነው። ስለዚህ አሁን እንደዚህ አድርጌ ጨረስኩ ማለት ነው። ይሄ መክተት የምፈልገው እዚህ ውስጥ ከተትኩት ማለት ነው። እንደምታዩት እንደዚህ ብዬ መጥቻለሁ። እየቆጠረ መጣ። እዚህ ጋር ደረሰ ማለት ነው። ስለዚህ እንደምታዩት ልጅ ሲሆን እንደዚህ አድርጎ በደንብ ከለበሰ በኋላ ጠበብ እናደርገዋለን። ደግሞ ሲያድግ ደግሞ ባለበት ሆኖ ደግሞ ይሄ እንደዚህ አድርገን ሰፋ እናደርገዋለን ማለት ነው። አያችሁት? ሲሰፋና ሲጠብ ይችኛዋ ግን እንደ ጌጥ እንጠቀማታለን ማለት ነው። ስለዚህ አሁን በመቀጠል ምንድነው የምናደርገው? ይህንን ያሳየኋችሁ ይሄኛውን ነገር ደግሞ አሁን እዚህ ጫፍ ውስጥ ነው የምንከተውና እንዴት እንደምንከተው እሱን ደግሞ አሳያችኋለሁ። እንግዲህ ወደ መጨረሻው እየተቃረብን ነው። አሁን ክር እዚህ ጋር ጫፍ ጫፍ ያሉ ክሮች አይታችኋል እና እነዚህ ክሮች ስራ አላቸው ብያችሁ ነበር። ምንድነው የማደርገው አሁን? መርፌ ክሩን መርፌ ውስጥ ከትቼዋለሁ። ስለዚህ ይሄንን ያሳየኋችሁ ጌጥ አድርጎ እዚህ ውስጥ ከተዋለሁ ማለት ነው። ልክ እዚህ ውስጥ ከትቼ እዚህ ውስጥ ከከተትኩ በኋላ ይችኛዋን እንደዚህ አደርጋታለሁ እንዳይወጣ ማለት ነው። እንደ ጌጥም ነው። እዚችን እንደ መቋጠር ማለት ነው። ምክንያቱም ይሄ መሰፋት አለበት። ይችኛዋን እንደዚህ ቋጠርናት ማለት ነው። ስለዚህ ይችን ቋጠርኳት። በኋላ ላይ ጨሌውን ወደ ታች ይመጣል። ይሄ ወደ ታች ይሳባል ማለት ነው። ስለዚህ ይችን ምን እናደርጋታለን? እንዳይፈታ ይሄ ተቋጥሮ እንደዚሁ እንዲቀር እናደርገዋለን። በነገራችን ላይ በኋላ ማውጣት ከፈለጋችሁ እንደዚሁ ቀስ ብላችሁ ይሄም ሳይፈታ አሾልኮ ማውጣት ይቻላል ከኮፍያው ሙሉ ገመዱን ማለት ነው። ለአሁን ግን ሰርክል ሆኖ ይዞት እንዲቀመጥ ነው የሚፈለገው። ስለዚህ አጠናክራችሁ በቃኝ እስክትሉ ድረስ በደንብ ይዞልኛል። ይሄ እንደ ሰርክል ነገር ቢሆንላችሁ ይመረጣል። የሆነ አባጣ ጎባጣ ወይም shapeless shape ቅርጽ የሌለው ነገር ባይሆን ይመረጣል። እንደዚህ አድርገን ይህንን የምንፈልገው ነገር አጠናከርን ማለት ነው። አሁን እንደምታዩት ምንም ነገር ቢመጣ የመፈታት የመበተን ምንም አይነት ስጋት አይኖርበትም። ስለዚህ ጨረስናት። ይሄኛው ወደ ጫፍ መጣ ማለት ነው። ቀጥሎ ይሄኛውን ደግሞ ልክ እንደዚህኛው አሁን ባሳየኋችሁ መንገድ እንደዚህ አድርገን እንሰራዋለን ማለት ነው። ስለዚህ ይኸው ሁለተኛዋንም እንደዚህ አድርጌ ልክ በዚህ ባሳየኋችሁ መሰረት ሰራኋት ማለት ነው። እና እዚህ ጋር እንደዚህ አድርገን እንደምታዩት እንደዚህ ሆኖ አለቀ ማለት ነው። ይሄ እንደ ጌጥም ነው ብያችኋለሁ፣ እንደ ማጥበቢያ ወይም ማስፊያም ነው ብያችኋለሁ። እቺ እንደዚህ ትሆናለች። ነጩ ጋር ሲያርፍ እንደዚህ በጣም ያምራል። የዛሬ ይዤላችሁ የመጣሁት ይህንን የኮፍያ አሰራር ነበረ። ብዙ አይነት ሌሎች ዲዛይኖች ይኖራሉ። ኮፍያ ሆኖ ግን በተለያዩ ዲዛይኖች ስለሚሰራ በየጊዜው እንግዲህ የተለያዩ ስራዎችን ይዤ በመምጣት አሳያችኋለሁ። ይህንን እያያችሁ ቀላል ስለሆነ ትሰራላችሁ ብዬ አምናለሁ። ሞክሩት። እርግጠኛ ነኝ እንደምትወዱት። ስለዚህ ከወደዳችሁት ደግሞ subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ካላችሁ ደግሞ comment አድርጉ። ስለተከታተላችሁኝ አመሰግናለሁ።